ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ብዝት ይበል። እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬ ሁላችሁም በጣም ታዳምጡኝ እፈልጋለሁ። ከምር በጣም ማለት ነው። ጉዞ ከኢትዮጵያ ወደ አረብ ሀገር፣ የትኛው አረብ ሀገር ነው የተከፈተ? የትኞቹ ናቸው ያልተከፈቱት? የትኛው አረብ ሀገር ነው የተከፈተ? አሁን ዱባይ፣ ኩዌት፣ ሳውዲ አረቢያ፣ ጆርዳን፣ ባህሬን፣ ቤሩት፣ ኳታር፣ የትኛው እንዴ? ዱባይ ተከፍቷል እያላችሁ ትነጉዳላችሁ። ዱባይ መች ተከፈተና መቼ ተከፈተ? በውስጥ መስመር ከ20 ልጆች በላይ ትሆናላችሁ። ዱባይ ተከፍቷል። አረ በፍጹም ዱባይ አልተከፈተም። ብዙዎቻችሁ እህቶቻችሁን ለማምጣት ብዙ process ከሄዳችሁ በኋላ እስከ መጨረሻው ማለት ነው፣ በቃ ኤርፖርት ደርሰው አትሄድም እስከሚባሉ ድረስ ፓስፖርታቸውን አውጥተው፣ ቪዛ አሰርተው፣ ለደላላ የሚከፈለውን ብር ከፍለው፣ እጅግ በጣም ብዙ ወጪ ማለት ነው። አሁን ደግሞ ኑሮ በተወደደ በሚል ሰበብ እስከ 30 ሺህ፣ እስከ 35 ሺህ ለአንድ ደላላ እየከፈሉ ነው ወደ አረብ ሀገር የሚሄዱት። ለዛውም እኮ የሚሳካላቸው በሆነ፣ አይሳካላቸውም። ኤርፖርት መሄድ አይቻልም፣ አልተከፈተም፣ በህገወጥ መንገድ መሄድ አይቻልም ተብሎ ኤርፖርት ይመልሷቸዋል። በዛ ላይ አስባችሁታል? ብዙዎቻቸው ተበድረው 30 ሺህ ተበድረው እንደሆነ 60 ሺህ አድርገው ሊከፍሉ፣ የሰው ልጅ 30 ሺህ ብር ልስጥህና 60 ሺህ ብር አድርገህ ትመልስልኛለህ ማለት ምን ማለት ነው? 20 ሺህ ብር ከተበደሩ 40 ሺህ ብር አድርገህ ትመልስልኛለህ። 10 ሺህ ብር ከተበደሩ 20 ሺህ ብር አድርገህ ትመልስልኛለህ። ዛሬ ቁጭ ብዬ ሳይሆን እንደዚህ ተጎንብሼ ነው የማወራችሁ። ለምን? ምናልባት ቢገባችሁ ብዬ ማለት ነው። ይቅርታ። ለምን ብዙዎች እህቶቻችሁን በህገ ወጥ መንገድ እያመጣችሁ ነው፣ ብዙዎች ማለት ነው። ነገር ግን እነዚህ ልጆች እናንተ ህይወታቸውን እያበላሸዋቸው ነው። አንደኛ ሲጀመር ከእናንተ አይደርሱም፣ የደላላ መጫወቻ ይሆናሉ። ሲቀጥል ከኤርፖርት ይመለሱና አዲስ አበባ ላልተፈለገ ነገር ይዳረጋሉ። ብዙዎቻችሁ በውስጥ መስመር ዱባይ ተከፍቷል፣ እንዴት ነው process ኡ፣ እንዴት ነው ማድረግ የምችለው? ከቤሩት ኢትዮጵያ መግባት እንፈልጋለን ወደ ዱባይ ለመሄድ። ዱባይ አልተከፈተም በህጋዊ መንገድ፣ እስካሁን ድረስ ምንም አይነት የተጀመረ ነገር የለም። ምንም አይነት የተጀመረ ነገር የለም። ስለዚህ ክፍት አይደለም ማለት ነው። ክፍት ቢሆን እኮ ወደ ዱባይ መሄድ ቢቻል፣ ተከፈተ ቢባል እኮ እኛ መረጃውን እናቀርባለን። መረጃውን አቀርብላችሁ ነበረ። ነገር ግን እስካሁን ምንም አይነት መረጃ እስካልሰማው ድረስ ያወጣሁት መረጃ የለም። ለምን አልተከፈተማ? ስላልተከፈተ ነው። ነገር ግን የገባሁበት ዋና ዓላማ አሁን ያልተከፈቱ አረብ ሀገራት ተከፍተዋል እየተባላችሁ ማለት ነው። በደላላ እዚህ ሀገር ተከፍቷል፣ እዚህ ሀገር ተከፍቷል፣ እዚህ ሀገር ተከፍቷል፣ እዚህ ሀገር መሄድ ይቻላል እየተባላችሁ በጣም በርካታ፣ በጣም በብዙ ሺህ የሚቆጠሩ ገንዘቦችን እያወጣችሁ፣ በሬያችሁን ሽጣችሁ፣ ላሞቻችሁ፣ ፍየሎቻችሁን ሽጣችሁ፣ ተበድራችሁ እጥፍ አድርጋችሁ ልትከፍሉ፣ ተበድራችሁ አንድ ሁለተኛ አንድ አራተኛ አድርጋችሁ ልትከፍሉ የመጣችሁ ብዙ ልጆች አላችሁ። ነገር ግን ኤርፖርት ተመልሳችሁ እንዴት ብለን ወደ ቤተሰብ እንሄዳለን፣ ወደ አረብ ሀገር እንወጣለን ብለን ይህን ሁሉ ወጪ ካስወጣን በኋላ እንዴት አይናቸውን እናያለን እያላችሁ አዲስ አበባ ሴተኛ አዳሪ ቡና ቤት ገብታችሁ ሳትወዱ በግዳችሁ የማንም ዱርዬ፣ የማንም ወያላ፣ የማንም ኪስ አውላቂ መጫወቻ ሆናችሁ በጣም ነው የሚያሳዝነው። እጅግ በጣም ማለት ነው። ምንም አይሳ ለነገሩ አትሰሙም እኮ አይደለም እንደዚህ ተጎንብሼ ማለት ነው። በጭንቅላት የተተክዬ ባወራችሁ ጭራሽ አትሰሙም። እንዴ አልተከፈተም ማለት አልተከፈተም ነው አይደል እንዴ? ከዚህ በፊት ወደ አረብ ሀገር ሲከፈቱ እኮ ወዲያውኑ በፍጥነት መረጃዎች ይደርሷቸዋል ወደ እናንተ። ካልተከፈተ ደግሞ ምንም አይነት መረጃ እናወጣም እንዴ? ያልተከፈተውን ተከፈተን በል እንዴ። ስለዚህ እባካችሁን እባካችሁን በህገ ወጥ መንገድ እህቶቻችሁን የምታመጡ፣ በህገ ወጥ መንገድ ወንድሞቻችሁን የምታመጡ፣ ቪዛ አሰርታችሁ ሁለመናው ነገር ካለቀ በኋላ ይህን ያህል ሺህ ብር ከፍላችሁ ለደላላ ኤርፖርት መሄድ አይቻልም፣ አልተከፈተም ተብላችሁ ስትመለሱ ወደ ቤታችሁ እንኳን አትመለሱም። ወደ እናት አባቶቻችሁ እንኳን አትሄዱም። አዲስ አበባ ነው እየቀራችሁ ያላችሁት። በጣም በሚያሳዝን ትናንት የሆነች እህቴ ደውላልኝ ነበረ። አዲስ አበባ ነው ያለችው። የመጣችው ከአምቦ የሚባል ትንሽ የገጠር ከተማ ነው። እሷ ብቻ ሳትሆን የሚገርመው ነገር በየሰፈሩ ትልልቅ ማለትም ያው 15 ዓመት በላይ የሆናቸው ብዙ እህቶቹ አብረው እንደመጡ ነው። ደላላያቸውም አንድ ነው። የሰባት ልጆች ደላላ አንድ ነው። ዱባይ ተከፍቷል ብሎ ከነሱ 25 25 ሺህ ወስዷል። ለዛውም 30 ሺህ ብር ነበር ያላቸው፣ ሰርተን እንከፍላለን ብለው ነው፣ የለንም ከዚህ ውጭ ብለው ማለት ነው። ነገር ግን እንዳይቀርብኝ ሲል ያንን ተቀብሎ ሌሎ እየጠበቀ ነበረ። እንደሚሰጡትም ያውቃል። ለምን አይሄዱማ? እሱም ያውቃል እንደማይሄዱ፣ ከኤርፖርት እንደሚመለስ እኮ ያውቃል። ነገር ግን በ forged እያሰሩ እጅግ በጣም በሚገርም ሁኔታ እህቶቻችን ተከፍቷል እያሉ ወደ አረብ ሀገር ይሸኟቸዋል። ነገር ግን አልተከፈተም፣ ውሸት ነው። እነዚህ ልጆች ተመለሱ። ተመልሰው ወደ እናት አባቶቻችን አንሄድም፣ እንዴት የሰው ዓይን ይገርፈናል፣ መሳቂያ መሳለቂያ ነው የምንሆነው። ስለዚህ ይሄን ያህል ሺህ ብር አውጥተው እናት አባቶቻችን ወደ አረብ ሀገር ይሄዳሉ ብለው ያለ የሌላቸውን ተበዳድረው እንደማንም ብለው የሰው ፊት ገርፏቸው ተቀብለው ይሄን ብር እኛን ለመስደድ ብዙ ነገሮችን አድርገን ባዶ እጃችን ምንም ፍራንክ ሳንይዝ ወደ ቤተሰብ አንመለስም። አዲስ አበባ እንደማንም ብለን ሰርተን ቤተሰቦቻችሁን ያወጡትን ገንዘብ የተበደሩትን መክፈል አለብን ብለው አዲስ አበባ የማይሰራ ስራዎችን እየሰሩ ነው ያሉ። በጣም ነው የሚያሳዝነው። እስከ መቼ ድረስ ነው ግን? ለምንድን ነው ግን የማትሰሙት? እሳት በላ ማለት ማሽሟጠጥ ነው የሚባለው ነገር እውነት ነው። ለራሳችሁ ብላችሁ ሲነግሯችሁ ውሸት ይመስላችኋል ይመስለኛል። እኔስ ለራሳችሁ ብሎ ሲነግሯችሁ ምንም አትሰሙም። ስለዚህ የተከፈተ የለም። በህጋዊ መንገድ መምጣት ስትችሉ በህገ ወጥ መንገድ እየመጣችሁ ለምንድን ነው የብዙ ችግሮች ሰለባ የምትሆኑት? ማሰብ ያለባችሁ እኮ እናንተ በኋላ ምን ይመጣብኛል፣ ከጀርባ ምን አለ የሚለውን ነገር ነው ማሰብ ያለባችሁ። መምጣት ካለባችሁ በኤጀንሲ ሁሉን ነገር አጣርታችሁ፣ ሁሉን ነገር ራሳችሁ ቆማችሁ፣ ሁሉ ነገር አስጨረሳችሁ በህገ ወጥ መንገድ ሳይሆን በህጋዊ መንገድ መምጣት ይቻላል። ለምን? በህጋዊ መንገድ ብዙም አደጋ ስለሌለው። በእርግጥ ዛሬ ጊዜ በህጋዊ መንገድም ተመጣ በህገ ወጥ መንገድም ተመጣ ሁሉም አንድ ነው። ለምን? ሁሉም የችግር ሰለባ እየሆነ ነው። ይህ ደግሞ የአሰራር ችግር ነው። ወንበር ላይ ተቀምጠው ስልጣን ተሰጧቸው፣ አደራ ተሰጧቸው፣ አደራቸውን በሚገባ መልኩ እየተወጡ ስላልሆኑ ሰዎች ነው። ስለዚህ ይሄን የእናንተ ችግር ሳይሆን ይሄን መቀረፍ ያለበት መንግስት ሊቀርፈው ይገባል። ይሄን ነገር በህገወጥ መንገድ መምጣት አይቻልም ብሎ መንገዶችን አጠራ። በህጋዊ መንገድም በህገወጥ መንገድ መሄድ አይቻልም ከተባለ ኢትዮጵያ ውስጥ እንዴት ነው መኖር የሚቻለው? ይህን ስላስፈራራቸው አይደለም። ነገር ግን አሁን በጣም ሁሉ ነገር ውድ ነው፣ እጅግ በጣም ማለት ነው። እንደ ሽንኩርት 50 ብርና 40 ብር በገባበት ጊዜ ታዲያ እንዴት ነው የኔ ቢጤ መኖር የሚችለው? አይችልም። ስለዚህ ስደትን አማራጭ እናደርጋለን ማለት ነው። ስደትን አማራጭ የምታደርጉት እኮ ሞልቶላችሁ ተርፏችሁ አይደለም፣ ቤተሰብ ለመቀየር ብሎም ራሳችሁ ለመቀየር ነው። ነገር ግን በህጋዊ መንገድ መምጣት ሲጠበቅባችሁ በህገወጥ መንገድ መምጣት የለባችሁም። በእርግጥ ህጋዊ መንገድ ወደ ሳውዲ እየመጡ ነው፣ በህጋዊ መንገድ ማለት ነው። በተቃራኒውም ደግሞ በህገወጥ መንገድ ወደ ሳውዲ እየገቡ ነው በየመን በኩል። ነገር ግን የጥይት ቀለብ እዛ ታፍነው ህይወታቸው በአደጋ ውስጥ ሆኖ ድረሱልኝ እያሉ ነው ያሉ። በጣም ከባድ ሁኔታ ላይ ነው ያሉት፣ እጅግ በጣም ማለት ነው። ስለዚህ እባካችሁን እባካችሁን በህገ ወጥ መንገድ መንግስት ወደ የተለያዩ አረብ ሀገራት እስከሚያመቻች ድረስ ጠብቁ። አለበለዚያ ግን እዚህ ሀገር ተከፍቷል፣ እዚህ አረብ ሀገር ተከፍቷል እያሉ በውሸት እያጭበረበሩ እናንተ እንድትመጡ ያደርጉና ፓስፖርት አውጥታችሁ፣ አሻራ ሰጣችሁ፣ medical check ታደርጋችሁ፣ ሁሉ ነገር ከሰጣችሁ በኋላ፣ ቪዛ ከተላከላችሁ በኋላ ኤርፖርት ላይ መሄድ አትችሉም ስትባሉ ምንድን ነው የሚወጣችሁ? አንዳንዶቻችሁ confidence ያላችሁ በራሳችሁ የምተማመኑ ሴቶች ወደ ቤተሰብ ትመለሳላችሁ፣ ያለው ነገር ትነግሯቸዋላችሁ። አንዳንዶቻችሁ ደግሞ በአስተሳሰብ ደካማ የሆናችሁ እህቶች ወደ ቤተሰብ አንመለስም፣ ይሄን ያህል ሺህ ብር ተበድረን መጠን እጥፍ አድርገን ልንከፍል እንዴት ብለን ነው ወደዛ የምንሄደው ተመልሰን ወደ ቤተሰብ ብላችሁ አዲስ አበባ አላስፈላጊ ስራዎችን እንዲሁም ደግሞ በተለያዩ ሰዎች በጣም ብዙ ነገሮች ሲደርሱባቸው በተለያዩ ወያላ ዱርዬዎች፣ ርህራሄ በሌላቸው ጨካኝ ሰዎች ብዙ ነገሮቻችሁን ታጣላችሁ። የህሊና ቁስል ይኖራችኋል ውስጣችሁ ላይ የማይጠፋ ጠባሳ ማለት ነው። ያ ጠባሳ ደግሞ በብር አይጠፋም፣ በገንዘብ አይጠፋም። የእናንተ ህይወት እኮ diamond ነው። Diamond ምን ያህል ብር እንደሚወጣና ምን ያህል ፍራንክ ወጣው እንደሚገዛ መቼም ሁላችሁም ታውቁታላችሁ።
ስለዚህ ለምንድን ነው ግን እውነት ግራ ነው የምታጋቡት፣ ግራ ማለት ነው። አልተከፈተም ከተባለ አልተከፈተም ነው፣ በቃ አለቀ። ተከፍቷል ከተባለ ደግሞ ሁሉ ነገር እኮ መረጃ ይደርሳል። ተከፍቷል ከተባለ እኮ በቴሌቪዥን ማየት ትችላላችሁ። በፋና ቴሌቪዥን፣ በኢቢሲ ይቀርባል ተከፈተ ከተባለ ማለት ነው። ስለዚህ እናንተ ደግሞ ምንም አይነት ነገር ካላያችሁ በቃ አላያችሁ ነው፣ አትምጡ። አለበለዚያ ደግሞ ደውላችሁ አረጋግጡ። የምታውቁት አረብ ሀገር አክስታችሁ ልጅ፣ አጎታችሁ ልጅ፣ ጎረቤታችሁ፣ እህታችሁ፣ ወንድማችሁ አረብ ሀገር ካለ እዚህ ሀገር ተከፍቷል ተባልኩኝ እንዴት ነው ብላችሁ ለምን እሱ እዚህ እስካለ ድረስ ቀጥታ ኢትዮጵያ ኤምባሲ ደውሎ ማረጋገጥ ይችላል፣ እውነት ተከፍቷል አልተከፈተም የሚለውን ነገር ማለት ነው። እናንተ ግን ይሄን ነገር check ሳታደርጉ ዝም ብላችሁ ትመጡና ሁለመናው ነገር ከጨረሳችሁ በኋላ፣ ብዙ መንገድ ከተጓዛችሁ በኋላ መጨረሻ ላይ ኤርፖርት መሄድ አትችሉም ትባላላችሁ። ከዛ በኋላ ራሳችሁን ወዳልተፈለገ ነገር ታደርጋላችሁ ማለት ነው። አዲስ አበባ ትቀሩ ያለው ስራዎችን ትሰራላችሁ፣ የማይፈለጉ ስራዎችን፣ ወደ ቤተሰብ እንኳን አትሄዱ። ስለዚህ እባካችሁን እባካችሁን ወደ አረብ ሀገር ተከፈተ ከተባለ፣ የትኛውም ይሁን የትኛውም አረብ ሀገር ተከፈተ ከተባለ፣ አሁን ላይ መንግስት ካወጣ በቃ ትክክለኛውን መረጃ ወደ እናንተ አደርሳለሁ። ተከፈተ ከተባለ ማለት ነው። ካልተከፈተ ደግሞ አልተከፈተም ነው። ስለዚህ እባካችሁን በተቻላችሁ መጠን ተከፍቷል እየተባላችሁ እየተታለላችሁ ሁሉ ነገር ከጨረሳችሁ በኋላ ኤርፖርት ላይ አትሄዱም ተብላችሁ ስትመለሱ እጅግ በጣም የሚያሳዝን። በነገራችን ላይ ይህች እህታችን እነሱ ብቻ አይደሉም እዛ ኤርፖርት የተመለሱ፣ እጅግ በጣም በርካታ ከ50 በላይ የሚሆኑ ኢትዮጵያውያን ሴቶች ናቸው የተመለሱት ማለት ነው። ኤርፖርት ላይ እያለቀሱ እናቱ እንደሞተችበት ቤተሰቡ እንደተረዳ ሰው ማለት ነው አትሄዱም ሲባሉ እውነት በጣም ነው የሚያሳዝኑት፣ በጣም ማለት ነው። ከነዛ ውስጥ ጠንካራዎች አሉ፣ ከነዛ ውስጥ ደካሞችም አሉ ማለት ነው። ስለዚህ እባካችሁን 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 ተከፍቷል እየተባላችሁ በተለያዩ ደላላዎች ብራችሁን የምትበሉ፣ ህይወታችሁን አደጋ ላይ የምትጥሉ፣ ሴትነት ክብራችሁን የምታጡ በራሳችሁ ጊዜ ማለት ነው፣ ተጠንቀቁ። ምንም አይነት የተከፈተ እስከሌለ ድረስ አልተከፈተም። ከተከፈተ ደግሞ መረጃውን እናንተ ይደርሳችኋል። በዚህ አጋጣሚ መንግስት አማራጭ ከሌለው በጣም ብዙ እህቶቻችን ወንድሞቻችን አደጋ ላይ ናቸው። በህገ ወጥ መንገድ ከዘጋ በህጋዊ መንገድ መከፈት የግዴታ አማራጭና አማራጭ የግዴታ ማለት ነው። ለምን ያለ ስደት መኖር አይቻልም። ስደት አይኑ ይጥፋ ምናምን ነገር ምናምን ባለው ነገር አይኑ አይጥፋ፣ አልስማማበትም። ስደት ህይወታችን ቀይሮታል፣ በእርግጥ ማለት ነው። የብዙዎቻችን ህይወት እንዳጠፋ የብዙዎቻችን ህይወት ደግሞ ቀይሮታል። ስለዚህ ስደት አንዳንድ ጊዜ chance ም እድልም ነው። ፈጣሪ ከጎናችን ሲሆን ተሳክቶልን ወደ ሀገራችን እንገባለን። የምናስበውን ነገር እናሟላለን። ፈጣሪ ሳይለልን ሲቀር ደግሞ ሀሳባችን በግማሽ ወይንም በአንድ አራተኛ ይቀራል። ምንም እንኳን ጨለማ ይሆንብናል ሁሉም ነገር ማለት ነው። ስለዚህ እባካችሁን እባካችሁን በተቻላችሁ መጠን በህጋዊ መንገድ መምጣት ስትችሉ በህገወጥ መንገድ እየመጣችሁ ኤርፖርት አትመለሱ ነው የምለው። እንግዲህ የሚገባችሁ ከሆነ እስካሁን ያልኩት ነገር እጅግ ከበቂም በላይ ነው። ስለዚህ ስለነበረን ቆይታ እጅግ ከልብ አመሰግናለሁ። አዳዲስ ነገሮች ካሉና comment ላይ ሀሳባችሁ መስጠት የምትፈልጉ እንዲሁም ደግሞ ብዙ ጥያቄዎች ያሏችሁ ጥያቄዎች መጠየቅ የምትፈልጉ በዚህ ዙሪያ comment ላይ አስቀምጡልኝ። እኔ ደግሞ እየገባው አያለው እመልሳለሁ ማለት ነው። ሁላችሁንም በቻልኩት መጠን comment ኣችሁን አያለሁ። ማየቴን ማንበቤን የምታውቁት ደግሞ የልብ ቅርጽ እሰጣለሁ ማለት ነው። ስለዚህ አያቸዋለሁ already ማለት ነው። እና ስለነበረ ቆይታ እጅግ ከልቤ አመሰግናለሁ። ሁላችሁም በያላችሁበት ሰላም ሁኑ። ከእንደዚህ አይነት አደጋ ችግር ፈጣሪ ይጠብቀን ከመጀመሪያው ነው የሚባለው። ሰላም ሁኑ።